ሰላም እንዴት ናችሁ? ውድ የሶልሚላ ቲቪ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ አዲስ እንግዳ ይዘንላችሁ መጥተናል። ይህ እንግዳችን በፊልሙ ኢንዱስትሪ ብዙ የቆየና ደግሞ ለጀማሪ የፊልም ተዋናዮች ብዙ መንገዶችን እየከፈተ ያለ ወጣት ተዋናይ ነው እና ከእሱ ጋር ደስ የሚል አዝናኝ ቆይታ እናደርጋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድንቆዩ ጋብዛለሁ። ደስ የሚል ቆይታ እናደርጋለን። ለእናንተም ደግሞ ጥሩ ተሞክሮ እንደሚሰጣችሁ ተስፋ አደርጋለሁ። እንኳን ወደ ሶልሚላ ቲዩብ በሰላም መጣ።
እናንተም እንኳን በሰላም ጠበቃችሁኝ።
እሺ እንግዲህ እኔ አውቃለሁኝ፣ ብዙ ደግሞ ተመልካቾች ስለማውቁ ራስን ከማስተዋወቅ ብንጀምር።
እንግዲህ ተዋናይ ሚኪያስ ሰለሞን እባላለሁ እና አክብራችሁ እዚህ ስለጠራችሁኝ ከልብ አመሰግናለሁ።
እኛም አክብረህን ስለመጣ እናመሰግናለን። እንግዲህ ለብዙ ወጣት ተዋንያን አርአያ ትሆናለህ ብለን ነው እንግዲህ እዚህ ያቀረብን። ጥያቄዎቹን እንግዲህ እስኪ ቀለል አድርጌ ጥያቄውን ከስል ጀምርና ወደ ፊልሙ ኢንዱስትሪ እንድትገባ ወይ ደግሞ ወደ ፊልሙ ኢንዱስትሪ እንዴት ተቀላቀልክ? እንዴት ገባ? አጋጣሚው ስም ታስታውሰዋለህ?
አጋጣሚው ያው መጀመሪያ ላይ የውስጥ ፍላጎት ያስፈልጋል። መጀመሪያ ላይ እዚህ ሙያ ላይ ለመግባት ዋናው ብርታትና ፍላጎት ነው ዋናው ትልቁ ነገር። እና በዚህ አጋጣሚ እኔ ለመግባት የራሴ ጥረት አድርጌ ሰው ጋር እንዴት መግባባት እንዳለብኝና እንዴት መጀመር እንዳለብኝ መጀመሪያ ላይ ሳስበው ፊልም ለመስራት እፈልጋለሁ፣ ግን እንዴት ነው መስራት የምችለው የሚለውን ነገር ራሴ ስጠይቀው መማር አለብኝ፣ የሆነ hint ነገር ማወቅ አለብኝ ለአንድ ነገር ለመሆን። እና መጀመሪያ ወደ ትምህርት ቤት ነበር የገባሁት። እንድሪያስ ፊልም አካዳሚ ይባላል። እዛ ኮርሶችን ወሰድኩኝ፣ ጠቃሚ ጠቃሚ ግብአት የሚሆኑትን ልምዶችን ወሰድኩኝ። ከዛ በኋላ እንደዚህ casting agent ኦች ጋር የሚያሰሩ ሰዎች ጋር እነሱ ጋር contact ማድረግ ጀመርኩኝ። ያው እንደ አጋጣሚ እድሌም አሪፍ ነበረ። በመጀመሪያ ስራዬ አሪፍ ፊልም ላይ አጋጠመኝና እዛ ላይ ተወንኩኝ እላለሁ። ከዛ በኋላ ሞራል እያገኘሁ ከቀን ወደ ቀን ሰው ጋር እየተዋወቅኩ ብርታት እየሆነኝ ለዚህ ደረጃ በቅቻለሁ እላለሁ።
በጣም ደስ ይላል። እንደው ለማስታወስ ያህል የመጀመሪያ የሰራው ፊልም ምን የሚል ነበር? እስኪ እንደው እኛም ለማስታወስ ያክል።
ባይተዋር ይባል ነበር።
Okay።
እዛ ላይ እንዳጋጣሚ
ምን አይነት ገጸ ባህሪ ወስደህ የተጫወትከው?
አዎ፣ እንዳጋጣሚ እዛ ላይ እንደ chorus ነገር ነበረ፣ ለ chorus ነበረ የታሰበው እና እዛ እንዳጋጣሚ ሲሄድ ከዛ ዳይሬክተሩ መሳይ ግርማ ይባላል እና እንዲሁ እዛው እንዳየን ዳይሬክተሩም ደራሲ ዳይሬክተሩ እሱ ነበር፣ ተዋናይም እሱ ነበረ። እና ካየን በኋላ እዛው ላይ script develop የሚባል አለ። እዛው ላይ script ኡን እንደገና አሳደገውና የሆነ አሪፍ ለእኛ የሚሆን character ተሰጠንና እንደ አጋጣሚ የራሴ እድሌም አሪፍ ነበረ። አሪፍ character ሰጠንና እሱን ተጫውቻለሁ እላለሁ።
በጣም ደስ ይላል። በባዶ ሆድ አደረግኩና እስኪ ይቺን ነገር።
እሺ፣ እንደሌላው ከባዶ በመሸኘት ይሻላል።
አሪፍ ነገር ነች እና
ቆንጆ ነው።
እሺ፣ ወደ ሁለተኛው ጥያቄ እገባለሁ።
እሺ።
እስኪ ደግሞ ወደ ፊልሙ ዓለም እንድትገባ ያደረገ አለ? አንድ አርቲስቶች ከዚህ በፊት ከኛ ወደ ከእናንተ ቀደም ብሎ ያሉ አርቲስቶች አሉ። አርአያ ብለህ የምትጠራው ሰው ማን ነው?
እኔ by the way ምን ይመቸኛል መሰለ፣ የሆነ በተፈጥሮዬም fun ነኝና fun መፍጠር እና fun የሚፈጥሩ ሰዎች በጣም ይመቹኛል። እና እንደ እንትን ነገር ግሩም በፊት እነሱ እንደ acting ምናምን ሳይ ብዙ ሰው እሱን ይላላ። እሱም በጣም አድናቂው ነኝ። ግን ነፃነት ወርቅነህ ለእኔ በቃ ብዙ ነገሬ ነው። የምር እሱንም እንደ አርአያ የማየው።
ነፃነት ወርቅነህ ብዙ ጊዜ አሁን ሰዎች ኮሜዲያንም ስሉ እሱን ይጠሩታል፣ አርቲስትም ስሉት እሱን ይጠሩታል። አሁን ላይ ደግሞ ኢቢኤስ ላይ እንትን የቤተሰብ ጨዋታ ይጫወታል እና እሱ አርቲስት እንደ ምንድን ነው የምንይዘው? እንደ ኮሜዲያን ነው እንደ አርቲስት ነው የምንይዘው?
የእሱ አይነት አተዋወን በቃ ኮሜዲያን ማለት ይሁን አስበ አልመ ቀልድ ምናምን አይደለም። በቃ ባለው ነገር ላይ just ባለው ነገር ላይ የሚቀልድ ሰው ነው እና life ን መቀለድ ማለት ነው። ህይወትህን በቀልድ መልክ እና ስራዎቹ እንዳለ ብታያቸው በጣም በቃ life ን የሚያቀሉ በቃ ፈታ የሚያደርጉ ታስቦባቸው ምናምን ሳይሆኑ እዛው ላይ በቃ fun ነው የሚፈጥረው እና በጣም እሱ አርአያዬ ነው እልሃለሁ።
በዚህ አጋጣሚ እኔም የሆነ ነገር መናገር እፈልጋለሁ መሰለህ። ኢትዮጵያ ላይ ብዙ ጊዜ ኮሜዲያን ሲባል አሁን በቅርብ የመጡ ኮሜዲያን አሉ፣ stand up comedy ሆኑ ብዙ ሰዓት ማቅረብ የሚችሉ፣ ለምሳሌ አሁን እነ እሸቱ መለሰ አሉ። ግን አሁን ስም መጥራት አልፈልግም። ከዚህ በፊት የነበሩ ኮሜዲያን ምንድን ነው ችግራቸው? እኔ በራሴ በኩል ያየሁት ለፋሲካ ዋልታ ላይ ያቀረበውን፣ ዋልታ ብዙ ጊዜ promotion ይሰራሉ። ዋልታ ላይ ያቀረበውን ቀልድ ራሱን ለአዲስ ዓመት ደግሞ ፋና ቲቪ ላይ ሄዶ አቀርበዋል፣ ይደግመዋል።
ይደግመዋል።
እና አሁን አብዛኛው ሰው በቲቪ ያየውን ቀልድ ነው፣ ግን ድጋሜ ደግሞ ሌላ ቲቪ ላይ ያየዋልና አያዝናናም። ግን አሁን ከኑሮ ላይ ካለው ነገር እዛው ቀልድ መፍጠር ምናምን ብዙ አያዝናናም።
ልክ ነህ። አሁን ይህን ሀሳብ ካመጣልህ አይቀር አንድ ነገር ልጨምርልህ። ቀልድ by the way አንድ አይነት ቀልድ ሊሰጠን ይችላል። እኔ ስቀልደውና አንተ ስቀልደው የሚያምርብህ ነገር አለ። ገብቶሃል? ጽሁፍ ላይ ያነበብነውን social media ላይ ያነበብነውን ቀልድ ማለት ነው። በየሰው በራስ life በሌላውን ለምሳሌ ፍራሽ አዳሽን ማየት ትችላል።
በራስ አድርገህ ስትሰራ እሺ፣
Real እኔ ማቆውን ከስንት ዓመት በፊት ሰምቼው ሰምቼው የሰማሁትን ቀልድ እሱ በሌላ character ሰጥቶ በሰካራም ምናምን የሚያቀርባቸው የምር ነው የሚያስቀኝ ማለት ይሄ ነው።
በአሪፍ ነገር አድርጎ
በቃ ቀልድ ማለት fun መፍጠር ማለት በቃ በራስ ነገር አድርገህ ስታደርገው ነው። ለዛ ነው ነፃነት ለእኔ ብዙ ነገር ነው ይሆናል አርአያ ነገር ላለው የቻልኩት ለዛ ነው ማለት ነው። በቃ በራስ ህይወት ስቀልድ ነው ከራስ ሲጀምረው ደስ የሚለው ማለት ቀልድም በራሱ።
በጣም ደስ ይላል። ያው ብዙ ፊልሞች አሉ ሲሰራችሁ FBI ምናምን አዝናኝ ፊልሞች ናቸው።
አዎ
ደስ እኔም ተዝናንቼባቸዋለሁ ለማለት ነው።
በጣም።
እሺ አሁን ደግሞ እስኪ more of ደግሞ አንተ ወደምሰራበት ነገር ልምጣና ለጀማሪ ተዋንያን እድል ትፈጥራለህ አንተ እና ከምን የመነጨ ነው እንግዲህ እንዴት ተነሳሳል? እዚህ አንተም normally አንተም ብዙ እንደዚህ አሉ እኮ የሚባል አርቲስቶች አልደረስክም፣ ገና ታዳጊ ነህ እና እንዴት አስበህ ነው ይሄን ስራ የጀመርከው ራስህ?
አዎ። ያው ሰው ለመርዳት ወይ ለማገዝ በቃ ትንሽ ባለ ነገር ካወቅከው ከረዳ በቂ ነው ማለት ነው። የግድ እንትን መሆን የለብህም። አንድ ሰው ለጥበብ ወይም ለፊልም እንደዚህ ፍላጎትና ፍቅሩ ካለው እኔ በምችለው ነገር ማገዝ ማለት ነው። ቢያንስ ሰው ጋር ካስተዋወቅኩት ያን ሰው አሰራሁት ማለት ነው። ቢያንስ ህልሙን እንዲኖር ትንሽ ገፋሁት ማለት ነው። እኔ ለምሳሌ እንደ እድሌም አሪፍ ሆኖ ነው እንጂ ማንንም ሰው ማውቀው በቤተሰብም በምንም በማንም በምንም ማውቀው ነገር የለኝም ማለት ነው። Just በራሴ ጥረት ሰው በመተዋወቅ ያው active በመሆን ምናምን የምታመጣው ነገር ነው። ግን እንደዛ ሆኖ ግን ሌሎች ጀማሪ ተዋናዮች ሞዴሎችን እንዴት ነው ወደ እነዚህ ጋር የሚገፋቸው ሰው ያስፈልጋቸዋል። የመጀመሪያ ስራቸው ሰው ጋር መታወቅ ያስፈልጋቸዋል አንድ ነገር ለመስራት ማለት ነው። እና የሆነ ሚኮ ካስት ምናምን የሚል የሆነ ነገር ቻናል ላይ ያረኩና የሆነ ብቻ የሆነ እንዲህ በስራ አጋጣሚ የምተዋውቃቸውን እሱ ላይ group ላይ አድርጌ የሆነ ስራ ሲመጣ just ለነሱ እንዲሰሩ ምናምን effort ገፋቸዋለሁ ማለት ነው።
Okay፣ ቴሌግራም ቻናል። በጣም ደስ ይላል። እንደው በዚህ አጋጣሚ እንግዲህ ፊልም ትወና መስራት ፈልጋችሁ አጋጣሚዎችን አጣችሁ ሰዎች ካላችሁ እሱን contact ማድረግ ትችላላችሁ።
እንግዲህ የምችለው ከሆነ ስራ እኔ ጋም ሲመጣ ሰው ይዘልኝና አሁን እኔ ጋር እየሰሩ ሰው ይዘልኝና ሰው ሲያስፈልግ እኔ ጋር ካሉ group ኦች ውስጥ ይዘን አንድ ላይ ተጋግዞ ያው ለማደግ ማለት ነው።
በጣም አሪፍ። እንግዲህ ደግሞ አንተ ምሰራ እንትን አንተ ጋር የሚመጡ ልጆች አሉ። ከነዛ ውጭ ግን አዲስ ደግሞ ተዋናይ መሆን ለሚፈልጉ ሰዎች፣ ወጣቶች፣ አዲስ ታዳጊ ልጆች ምን ትመክራቸዋለህ? ምን ምን ቢያደርጉ ውጤታማ ይሆናሉ?
ከባድ ነው ግን መጀመሪያዎቹ ላይ ለመስራት እውነት በጣም በጣም መታሸትን በጣም መልፋትን በጣም ይጠይቃል። እውነት ለመናገር በቃ በጣም መልፋት ያስፈልጋል። ምንም ክፍያ አይሰጡህም መጀመሪያ ላይ ግን ያው በቃ ፍላጎቱና ለዛ እንትን ስላለ ነገ ነገ ወዲያ ትሄዳለህ። የታክሲ እንኳን ሳይሰጡ አንዳንዱ አይሰጥህም። ነገ ልብስ ይባላል። ልብስ ተዋውሰ ምን ብለህ ገና የኛ ሀገር የፊልም ኢንዱስትሪ አላደገም። ልብስ ካንተ ነው፣ የታክሲ ካንተ ነው፣ ሜካፕ ራስህ ነህ፣ ብዙ ነገር ማለት ነው። እና ያደገ ስለሆነ በጣም ጥረት ይፈልጋል። ግን ብለህ ብለህ ያንን ጥረትን አንዴ ከተወጣኸው በኋላ ያኔ አሪፍ ደረጃ ላይ ስትደርስ ደግሞ ያኔ የለፋው ዋጋ ይከፍልሃል በስተመጨረሻ ላይ ማለት ነው። እና ጣሩ፣ በጣም ልፉ። ተስፋ መቁረጥ የሚባል ነገር የለም። ወደኋላ በተአምር ማለት የለም። ወደፊት ወደፊት የምትዩ ከሆነ ህልማቸውን ይኖሩታል ብዬ ተስፋ አደርጋለሁ።
እንግዲህ ተመልካቾች እንግዲህ አዝናኝና አስተማሪ ቆይታ እያደረግን እንደሆነ ተስፋ አድርጋለሁ። እንግዳችን ዛሬ ደስ የሚል ቆይታ እያደረግን እንገኛለን ከእሱ ጋር። እስኪ ጨዋታው እንዲህ እንትን ከምናደርገው እስኪ ያጋጠመ ገጠመኝ እዚህ ፊልም ውስጥ እንደ ፊልም ኢንዱስትሪ የቆየበት ጊዜያት ውስጥ ያጋጠመ አዝናኝ የሆነ ቆይታ፣ አዝናኝ የሆነ ገጠመኝ ካለ እስኪ ብታጫውተን።
ያው ገጠመኝ
ቀላል አይደለም።
ገጠመኝ አይጠፋም፣ ግን በዛ ሰዓት ላይ ግን
በእርግጥ ያው ብዙ ጊዜ ያው ሰው እንዲጠየቅና ገጠመኝ ሲባል ይጠፋዋል። ብዙ ገጠመኝ ይኖሩታል፣ ግን ካሜራ ላይ ቀረጻ ሰዓት ላይ ሲሆን
አዎ ምን አንዴ እንትን ላይ ከረፈደ የሚል ፊልም እነ ማክቤል እነ ኢዮብ ዳዊት ጋር የሆነ የሰራ ነው ፊልም ነበር እና እንደ አጋጣሚ የኢዮብ ጓደኛ character ነበር የተሰጠኝ እና የዛን scene ላይ ሌቦች ሁነን ነው እና ኢዮብ እያዋራት ልጅቷን የቡቲኳን ባለቤት ማለት ነው። እኛ ከኋላ የቡቲክ የቆመበትን እነዚህ አሻንጉሊቶች አሏ ከነ ልብሳቸውና ቦርሳ ተሸክመን ነው የምንሰርቀው እና የምንሮጠው እና shoot ኡ ከርቀት ነበረ ካሜራማኑ።
Okay።
ከዛ እንደ አጋጣሚ ሰርቀናቸው ምናምን እንደዚህ ተሸክመ ስንሮጥ አናቆም ወደ ፒያሳ ነው ምናምን አካባቢ ነበር እና እየሮጥን እያለ ምናምን ብላ እሷ እንደዚህ ምናምን ነገር ትላለች። ያው ህዝቡ ነው በቃ የሰፈሩ ሆ ብለው ያዘው ምናምን።
ሰው የሰፈር ሰው የምር ሌባ መስላችሁ ማለት ነው።
ከዛ በኋላ ዱላ ሲይዙ ደግሞ እኛም መሮጥ ማለት ነው። ከዛ በኋላ ዳይሬክተሩ ሩጫ፣ እኛ ሩጫ ምናምን። ያን አጋጣሚ መቼም አልረሳው።
የምር ሌባ መስላችኋቸው ማለት ነው።
የምር ሌባ መስለናቸው ማለት ነው።
ከባድ ገጠመኝ ነው። እንደውም ተርፋችኋል።
በጣም እንዴ ዱላው።
ዛሬ ላይ እንግዲህ
ከዛ መጨረሻ ላይ እኔማ የምር ሌባ ነው መስያቸው ሊከተክቱኝ ሲሉ ከዛ ኧረ እዮብ ነኝ እዮብ ነኝ ምናምን ነገር ይላል።
እሱ
እዮብ አንሳያት ምናምን ፈቱን እላለሁ።
okay፣ አይ እንኳን ተረፋችሁ። በዚህ አጋጣሚ
እንዴ እዮብ አተረፈን እላለሁ። እኛንማ በቃ ሊሸከሽኩን ነበረ በዱላ ማለት ነው። ያን አጋጣሚ መቼም አልረሳውም።
አይ በጣም ደስ የሚል ገጠመኝ ነው። ደስ ይላል በጣም። እስኪ አሁን ደግሞ እንግባና ደግሞ ወደ ጉዳዩ ትላለህ።
ምንድን ነው?
እስኪ እየጠጣችን ነገር
አይ
የፍቅር ህይወትን እስኪ ብታጫውተን። የፍቅር ህይወት አለ?
ያ ፍቅር ህይወት እዚህ ሰዓት ትንሽ አይከብድም?
ያው ብዙ ጊዜ እንግዲህ ወጣቶች ሆነ ፍቅር ላይ ትቆያለህ። እየቆየ እየቆየ ደግሞ ካደገ ወደ ትዳር ያመራልና አሁን ላይ
አዎ፣ ያው ብዙ ጓደኞች አሉ፣ የሴትም የወንድም ብዙ።
ጥያቄውን አትውሰድ፣ ወደዛ አትውሰድ። ቀጥታ ያልኩት እኔ የፍቅር ጓደኛ አለ ወይ ነው።
አሁን በዚህ ሰዓት የለኝም።
Okay
በቃ የራሴ የምፈልጋቸው target የምመታቸው ግቦች አሉ።
okay።
አሁን በአሁኑ ሰዓት ላይ እነሱን እያስኬድኩ ነው እንጂ በዚህ ሰዓት ላይ ትንሽ ወደኋላ ያው የለኝም።
ስለዚህ አጭር መልስ ፍቅር ጓደኛ የለኝም ነው።
እንግዲህ ተመልካቾቻችን በዚህ አጋጣሚ የለኝም
በዚህ አጋጣሚ የፍቅር ጓደኛ የለኝም እያለ ነው እንግዲህ። ጸባዩ የተመቻችሁ ካላችሁ መልኩም ከተመቻችሁ
ምንም አልልም አይደል እንዴ? ምን ይወጣልኛል?
እሺ። ከማን ከማን ጋር ተሰርተሃል እንዴ? እንደውም ጥያቄውን እስኪ ሰፋ ላድርገውና ፊልም ላይ እንግዲህ ብዙ ሰዎችን ታያለህ ፊልም ውስጥ ከመግባት በፊትና ፊልም ላይ አይተህ ካወካቸው ሰዎችና ደግሞ ቀርባቸው ፊልም አብረህ ሰርታቸው አብራቸው ፊልም ከሰራቸው ከተመቹ ሰዎች ምናምን እስኪ አብራቸው ሰርታ የተመቹ ሰዎች ከወንድም ከሴትም ተራ በተራ።
ከወንድ ማን ይመቸኝ ነበር መሰለ? እንደ አጋጣሚ አብዱኪያርን በጣም ነበር የምወደው።
Okay
የምር ማለት ከልጅነቴ ጀምሮ በጣም ነው የምወደው እና ቀርቤ አግኝቼው የሆነ አዲስ አበባ የሚል ክሊፕ ነበር።
okay።
በዛ አጋጣሚ ተገናኝተን ነበር እና የምር ነው በጣም ደስ ያለኝ ማለት ነው። በቃ እውነትም አራዳ የሚባለው አብዱኪያር እሱ በጣም ፈታ በቃ የሚገርም ቀን ነበር የዛኔ።
ፈታ ያደርጋል እሱ።
በጣም የምወደው ሰው ስላገኘሁ በዛ አጋጣሚ ደስ ብሎኛል። በ movie ደግሞ እነ ኢዮብ ዳዊት ጋር መስራት አጋጣሚውን አግኝቻለሁ። በጣም ጎበዝ ናቸው።
Okay።
እነ ቸርነት ፍቃዱ ጋር እነ ፈናህን።
ፈናን ጋር ሰርተሃል?
አዎ አንድ አዲስ የሚወጣ የቸርነት ፍቃዱ ፊልም አለ አሁን ሲኒማ ቤት የሚገባ ኪያዬ ቁጥር 2 ይሁን ጥላዬ ብሎ በአዲስ ፊልም መጥቷል።
Okay okay።
እና ፈናን በጣም ነበር የምትመቸኝ። እንዲሁ ደግሞ ቀርቤ ሳያት ደግሞ በጣም አድናቂሽ ነኝ ለማለት ያክል ነው።
እሺ አይ በጣም ደስ ይላል። እንግዲህ ደግሞ አሁን ብዙ ጊዜ ደግሞ አለ ገና ወጣት ነህ እና ጥያቄ አንድ ላይ ሁለት ጥያቄ አንድ ላይ ጠይቀህና ወደፊት ከማን ጋር መስራት ትፈልጋለህ እና ምን እንጠብቅ ከዚህ በኋላ ባሉ ጊዜያት ካንተ ምን እንጠብቅ፣ ወጣቱ ካንተ ምን እንጠብቅ፣ የፊልም ተመልካች ካንተ ምን ይጠብቅ የሚሉ ጥያቄ ላድርግና የመጨረሻ ላድርገው በዛው።
ያው ለወደፊቱ ከትላልቅ actor ኦች ጋር መስራት እፈልጋለሁ። ለምሳሌ ከቅድስት ይልማ ጋር ምንም አይነት ፊልም ብሰራ በጣም ደስ ይለኛል። በጣም ማደንቃትና ማከብራት ዳይሬክተር እና ደራሲ ነች።
እሷ ዳይሬክተር ነች።
የእረኜ ዳይሬክተር የረቡኒ ከዚህ በፊት አስደምማናለች።
እረኛ። ባለፈው ደግሞ የራይል ጌቱንም ዘፈን direct አድርጋለች።
አዎ፣ እሱን መነጋገር የሆነ ስራ እና እሷ ጋር መስራት በጣም የምፈልገው በጣም ማለት ነው፣ በጣም ከምል በላይ ማለት ነው። እና እነ አማኑኤል ይልማ ጋር ያው የእሷ ባለቤት እነ ግሩም ጋር የመስራት አጋጣሚዎችን ለወደፊቱ እስቲ ከእግዚአብሔር ጋር እንደማሳካው እርግጠኛ ነኝ።
Okay። አሜን። እሺ፣ ሁለተኛው ጥያቄ አልመለስክልኝም። ወደፊት ምን እንጠብቅ ካንተ?
ያው ወደፊት ገና አሁን ወጣት ነን፣ ብዙ ስራ ይጠበቅብናል። ይሄን የተቀዛቀዘውን የፊልም ኢንዱስትሪ ያው በተቻለኝ አቅም ለማንቃትና እንደ በፊቱ ከአደጉት ተርታ ጋር ከፍ ለማድረግ እና አሪፍ አሪፍ ሰው የሚያስደስተውን ሰው አዝኖበት የማይወጣውን ፊልሞችን ላለመስራት እና አሪፍ የተሻለ ስራ ይዞ ለመምጣት ከኔና ያው ከባለሙያው ጋር እንደምመጣ በጣም ተስፋ አደርጋለሁ ብዬ አስባለሁ።
በጣም ደስ ይላል። እንደው ከይቅርታ ጋር አንድ የመጨረሻ ጥያቄ ብጠይቅ ደስ ይለኛል። እንዴት ነው የፊልም ኢንዱስትሪ ያበላል በደንብ? ማለቴ ክፍያ ጥሩ ነው?
እንግዲህ የሚያበላው ሴቶችን ነው ብሏል አንድ
ሴቶቹን ያበላል፣ ወንዶችን ይበላል የሚለው
ሴቶችን ነው የሚያበላው፣ ይበላል። እንደምታየው ሴቶችን በደንብ ያበላል።
እናንተም በልቷል።
እኛን ያው ወንዱን ግን ያው በጣም ተግተህና በቃ ሰው አይን ውስጥ እስከምትገባ በደንብ መልፋት አለብህ።
Okay።
ወንድ ልጅ ስትሆን ደግሞ ብዙ የሚያጋጥሙ ነገሮች አሉ፣ ቀላል የማይሆኑ ማለት ነው። እና እሱ ነገሮችን በደንብ አልፈህ ያኔ ትልቅ ደረጃ ላይ ስትደርስ ፈላጊም ያኔ ሲበዛ ሁሉም ሰው እይታ ውስጥ ትገባለህ።
ከፍ ያለች
ያኔ ወንድ ልጅ የተሻለ
አንተም ትበላለህ ማለት ነው ያኔ።
ያኔ ይበላል። አሁን ጊዜያችን አይደለም ማለት ነው።
እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ደርሰናል። እንደው እዚህ ደረጃ እንድደርስ የረዱ ያገዙ ሰዎች በህይወትም ይሆናል በዚህ በፊልም ኢንዱስትሪ ጥሩ ቦታ እንድደርስ የረዱ ሰዎች ማመስገን እስኪ እድል ልስጥህና።
በጣም ነው የማመሰግነው። በስተመጨረሻ እናንተ እንደዚህ እዚህ ድረስ ጠርታችሁ ስለጋበዛችሁኝ በእናንተና በባለሙያዎቹ በ production ኑ ስም ከፍተኛ ምስጋና አቀርባለሁ።
እኛም እናመሰግናለን አክብረን ስለመጣን።
ለፈጣሪ ምስጋና አለኝ እና በቀጣይ በቤተሰቦቼን በጣም ማመስገን እፈልጋለሁ። በተለይ specially እናቴ ሁሌም በሁሉም ስራ ከጎኔ ነች። ግፋ፣ በርታ፣ አይዞህ እያለች በብዙ ነገር እሷ ነች በጣም የምትገፋኝ። ያው በመቀጠል ጓደኞቼ ሰፈር ያሉት በሌላም አይዞህ በርታ፣ የነሱ አድናቆት የነሱ ውጤት ነው እንደዚህ እንደሆነ የሚያደርገኝ። Comment የሚሰጡ እሱ ነገሩ እኔ እንድሰራ እንድበረታ ያደርገኛል። እና ያው በስራ አጋጣሚ ያሉት እነሱም በሙሉ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም አክብረን ስለመጣን በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን።
እንግዲህ ተመልካቾች እንዲህ እንዲህ እያልን ፕሮግራማችን ወደ ማገባደድ ደርሰናል። ዛሬ ያቀረብነው ሚኪያስ ነው። ከእሱ ጋር ጥሩ ቆይታ እንዳደረግን ተስፋ አድርጋለሁ። በቀጣይ ደግሞ እንግዲህ ማቅረብ የሚፈልጋቸው ወይ ደግሞ የምትፈልጉትን ሰው ካለ በ comment ላይ ስማችሁን ጽፉልን፣ እኛም ደግሞ እናቀርብላችኋለን። ይህ የዩቲዩብ ቻናል ደግሞ like፣ share እና subscribe ማድረግ የዩቲዩብ ቻናላችን ቤተሰብ እንድትሆኑ እንጋብዛለን። በቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ bye bye፣ ቻው።